ሰላም ሰላም፣ ጤና ይስጥልን ተከታታዮቻችን። ዛሬ እንግዲህ ቦሌ ክፍለ ከተማ ተገናኝተናል። የተገናኘንበትም ዋና ምክንያቱም በቦሌ ክፍለ ከተማ የአገልግሎት አሰጣጡ ምን ይመስላል የሚለውን በትንሹ ለማሳየት ነው። ተከታተሉ።
ሞላ ሲሳይ እባላለሁ። የቦሌ ክፍለ ከተማ የመሬት ይዞታና ምዝገባ መረጃ ኤጀንሲ የ case manager ነኝ። እዚችኛዋ መስኮት ላይ የባንክ እግድ፣ ካዳስተር እግድ፣ ዕዳ እገዳ መኖር አለመኖሩን በመስኮት ቁጥር 1 ነው አገልግሎት የሚሰጠው። ፎርም በመሙላት መታወቂያው፣ ካርታውና አስፈላጊ ዶክመንቶችን ለመረጃ ባለሙያዋ ያቀርባል። የመረጃ ባለሙያዋ system ላይ ታስገባና ከ system ኡ ደግሞ ቀጥታ ወደ መዝገብ ቤት notification ይልካል። ፋይሉ ወጪ ተደርጎ assign ለተደረገው ባለሙያ፣ system ኡ assign ለሚያደርገው ባለሙያ ፋይሉ እንዲደርስ። ሁለት ነው። እዚህ የሚሰጡ አገልግሎቶች ደግሞ ስም ዝውውር፣ የመጀመሪያ ምዝገባ፣ የአገልግሎት ለውጥ ስራዎች ናቸው እዚህኛው መስኮት ላይ የሚሰሩት። እነዚህን ስራዎችም እንደዚሁ ዶክመንቶችን በማስገባት ባለጉዳዩ ፎርም በመሙላት ካርታውን፣ መታወቂያውን፣ ውክልና ከሆነ ውክልናውን እንትን ብሎ ለመረጃ ባለሙያው ይሰጣል። መረጃ ባለሙያዋ ደግሞ system ላይ መረጃዎቹን feed ታደርግና ማህደር ወጪ እንዲደረግ system ኡ በራሱ automatically ለመዝገብ ቤት notification ይልካል። Notification ኑን ተከትሎ ደግሞ የመዝገብ ቤት ባለሙያ ፋይሉ ለተመራለት ባለሙያ ፋይሉን ያደርሳል። አገልግሎቱ ይጀምራል ማለት ነው። ቁጥር 1 ላይ መረጃቸውን ሰጥተው የተመራላቸው ሰዎች በግራ በኩል ይቀመጣሉ እና በዚህ በኩል ይስተናገዳሉ። መስኮት ቁጥር 2 ፋይላቸውን ያስመሩ ባለጉዳዮች ደግሞ በቀኝ በኩል ይቀመጣሉ። በወረፋቸው መሰረት system ኡ በሚሰጣቸው ወረፋ መሰረት በእያንዳንዱ በተነገራቸው መስኮት ቁጥር ላይ አገልግሎቱ ይጀምራሉ ማለት ነው። የስም ዝውውር ከሆነ ወደ ትመላ ባለሙያ ይሄዳል። የመጀመሪያ ምዝገባ ከሆነ ደግሞ ወደ GIS ባለሙያ ማህደሩ በ system ይላካል ማለት ነው። በት ክፍል የካዳስተር አገልግሎት ቡድን ይባላል። በካዳስተር አገልግሎት ቡድን ውስጥ የተለያዩ አገልግሎቶች ይሰጣሉ። ከነዛም ውስጥ የመጀመሪያው የመጀመሪያ ምዝገባ ነው። ሁለተኛ ነገር ደግሞ የኮንዶሚኒየም እና የመደበኛ ይዞታ ስም ዝውውር ይካሄዳል። ይዞታ መክፈል፣ ይዞታ መቀላቀል፣ የወሰን ችካል ማድረግ እና ከዛም በተጨማሪ የይዞታ አገልግሎት ለውጥ፣ ምሳሌ መኖሪያ የነበረው ወደ ድርጅት ምናምን፣ ከዛ በተጨማሪ ደግሞ የቅየሳ አገልግሎት ስራዎች ይሰራሉ እዚህኛው ክፍል ውስጥ። ይሄኛው ክፍል ደግሞ የመብት አገልግሎት ዘርፍ ይባላል፣ ወይም የመብት አገልግሎት ቡድን ነው የሚባለው። በዚህ ቡድን ውስጥ የሚሰጡ አገልግሎቶች የካዳስተር ቅጅ አገልግሎት ይሰጣል። የፍርድ ቤት እግድ ስረዛና ምዝገባ፣ የባንክ እግድ ስረዛና ምዝገባ፣ እነዚህን የመሳሰሉት አገልግሎቶች እዚህኛው ቡድን ውስጥ ይሰጣሉ። ከመብት መዝጋቢው ቀጥታ ወደ ከፍተኛ ይሄዳል። የከፍተኛ የህግ ባለሙያዎች ዶክመንቱን አጣርተው ሰርተው ጨርሰው ማህተም ተደርጎ ባለጉዳዩ ጨርሶ ይወጣል ማለት ነው።